የምታዩት ነው እንግዲህ መኪና መድኃኔዓለም እና የመኪና ልደታ ማርያም ተራራ በ6ኛው ክፍለ ዘመን የተሰሩ ነው። ላይ ሲወጡ እናሳያቸዋለን ሙሉን። ውጨኛው ክፍል ላይ ያለ ነው። ወደ ውስጥ ገብቼ አሳያቸዋለሁ የነበረውን እይታ። ይህ ነው መኪና ልደታ ማርያም፣ መኪና መድኃኔዓለም፣ ማውሪ እስጢፋኖስ ናቸው ሶስቱን የሚያነጿቸው። አሁን የምንገኘው መኪና መድኃኔዓለም ነው። እንደምታዩት የመርከብ ቅርጽ ይዛ ነው የተቀመጠችው። በመርከብ አምሳል የተሰራች ነው። በ6ኛው ክፍለ ዘመን በአፄ ገብረ መስቀል ጊዜ በሰላስቱ ደናግላን ከኢየሩሳሌም በመጡ ሰላስቱ ደናግላን የተሰሩ ናቸው። ከዚህ ከመኪና መድኃኔዓለም ሳንደርስ ከቅዱስ ላሊበላ ስንመጣ የቅዱሳኖች ተራራ ተብሎ የሚጠራ አለ። እሱ ጋር ሶስት ዋሻዎች አሉ ብሎ መመልከት ይችላል። ከዛ ጋር ነው 70 ቀን ሱባኤ እየገቡ እነዚህ የተገለጡላቸው ማለት ነው። በሀረግ የተሸፈኑ የነበሩ ናቸው። ለንጉሱ ትእዛዝ በመስጠት ነው ሀረጎችን እያስገፈፉ እነዚህ ህንጻ ቤተክርስቲያኖችን የሰሩት። በጣም ነው የሚያምረው፣ በጣም ነው የሚያስደምመው። ከሙቋ ድረስ በመጣ ከሙቋ በኋላ የአንድ ሰዓት ተኩል ለበረታ ከዛ በላይ እስከ 2 ሰዓት ተኩል ይወስዳል። የዳገታማው መንገድ ወጥቶ ይህን ውብ የሆነ ቤተክርስቲያን በተፈጥሮ ዋሻ ላይ የሚገኝ ይመለከታሉ። አሰራሩን ከተመለከታችሁት በጥርብ ድንጋይና በኩረት መሰል ድንጋዮች ነው እየተደራረበ የተሰራው። እንደ ይምርሃነ ክርስቶስ ያልኳችሁ ለዚህ ነው። ውስጠኛው ክፍል ደግሞ እንጨት ነው፣ ሙሉ ለሙሉ በጣውላ ነው። በጣም ብዙ የመንፈሳዊ መልእክት ያላቸው ስዕላቶች በ6ኛው ክፍለ ዘመን የተሳሉ ውስጥ ላይ እናገኛለን። ውጭ ላይ ደግሞ ከ10 ደቂቃ ሳንደርስ ምናምን ከቤተክርስቲያኑ የጸበሉ ቦታ አለ። እዛ ጋር ደግሞ የተገኘው መስቀል እስካሁን ድረስ ልዩዋን እየፈወሰ እዚህ ቤተክርስቲያን ውስጥ ይገኛል። መኪና መድኃኔዓለም ማለት እመ እናቷ ስትሆን ኪና ደግሞ ልጅቱ ነች። በሰዓቱ ሰላስቱ ደናግላን ያጸኑት፣ የሰጡት፣ ያስረከቡት ለእነዚህ እናትና ልጅ ነበርና በተለምዶ ህብረተሰቡ አሁን ድረስ እመኪና እያለ ይጠራዋል። መኪና ልደታ ማርያም የመጀመሪያዋ ናት። መኪና መድኃኔዓለም ደግሞ አሁን የምንገኝበት ሁለተኛው ነው። ሶስተኛው ስራቸው ደግሞ ማውሬ እስጢፋኖስ ነው። ከወንዝ ማዶ ተሸጋግሮ በግርማስ በሬታ ደን ላይ የሚገኝ ነው።